አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዌልዳን ዩቲዩብ ቤተሰቦች እንደምን አረፈዳችሁ? ሁል ሰላም አለን አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛልኝ። ሁላችሁንም ክርስቲያን ወገኖችንም ሰላም ብያለሁ። ሰላማችሁ ይብዛልኝ በያላችሁበት። ዛሬ በአዲስ ቪዲዮ ከች ብያለሁ ማለት ነው። ይሄ ቪዲዮም ደግሞ ለባለትዳሮች ትንሽ የግሌን ምክር ላካፍል ማለት ነው። ምክንያቱም ሁላችንም ያው እዚህ ምድር ላይ ሆነን ወንድም ሆኑን ሴቶችም ሆነን ወንዶችም ሆኑ ሴቶችን ትዳር ሳንይዝ እንኖራለን ብዬ አላስብም ማለት ነው። ስለዚህ ይሄ ምክሬ ምንድነው? በዚህ ሰሞን እንግዲህ social media ላይ በኦሮምኛ ቋንቋ ባል ሚስቱን ገደለ ተብሎ እየተዘዋወረ ነው እና ይሄ ነገር መንስኤው ምንድነው? ችግሩ ምንድነው? ከማንስ የሚለው ነገር እስኪ የግል ሀሳቤን ላካፍላችሁ ማለት ነው። እና በመጀመሪያ ትዳርን የሚሰጠው አላህ ሱብሃነሁ ወተዓላ ነው። በስነ ስርዓት ደግሞ የሰጠንን ጸጋውን ይዘን እኛ ደግሞ በስነ ስርዓት ልንጠቀምበት ልንይዘው የምንገባው ከወንዶች በላይ ሴቶች ነን ማለት ነው። ምክንያቱም በባህላችንም መሰረት ትዳሯን መምራት ያለባት ሴት ልጅ ናት፣ ትዳሯን መያዝ ያለባት ሴት ልጅ ናት ይባላል። እና ይሄ ነገር ምንድነው ችግሩ? በምን ምክንያት ሊገላት ቻለ? የሚለውን ነገር ብዙ መረጃ ባይኖረኝም እንኳን ከሌላ ወንድ አይቷት ነው፣ እሱ ላይ ሌላ ወንድ ደርባ ነው ተብሏል። እና ይሄ ነገር ለምንስ ይሆናል? ለምን እንደዚህ ይሆናል? የሴት ልጅ አንዴ ትዳሯን ከያዘች ሌላ ወንድ ለምን ያምራታል? ትዳሯ ማለት የመጀመሪያ ባሏ የመጀመሪያ ፍቅረኛዋ ማለት ልክ እንደ አባቷ ልክ እንደ ወንድሟ የልጇ አባት አድርጋ ልታየው ይገባል ማለት ነው። እሱ በሚፈልገው መልኩ ልትንከባከበው ይገባል ማለት ነው። ምክንያቱም የእሱ ሀቅ አለባት፣ ሚስት የባሏን ሀቅ አለባት፣ ባልም ደግሞ የሚስቱን ሀቅ አለበት ማለት ነው። ሁሉም የበኩሉን ሁለቱም የበኩላቸውን ሀቃቸውን ሊወጡ ይገባል ማለት ነው። እዚህ ጋር ውሸት የተሞላበት ዘመን ላይ ነው ያለነው። በጣም ውሸታሞች የበዙበት፣ ባለትዳርን ለማፋታት ለማጣላት፣ ሴጣን በመሀል ለማስገባት የሚሞክሩ በጣም ውሸታሞች አሉ በዚህ ሰዓት። እኛም ደግሞ ለዚህ ነገር ቦታ ለምን እንሰጣለን? አንዴ ማስቀያሚም ይሁን ምንም ይሁን ምንም ይሁን አንዴ ባላችን ነው፣ ባላችን አድርገን እስከገባንበት ትዳሩ ላይ ሌላ ወንድ ለምን እንደርባለን? አንዳንዴ ሴቶች እንደዚህ አይነት ችግር አሉብን። በነገራችን ላይ ሙቀት ነው ይቅርታ። እና አንዳንዴ ሴቶች ባሌ ይወደኛል ወይ፣ እንደ በፊቱ ፍቅረኛው እንደነበርኩ እንደ መጀመሪያ ይወደኛል ወይ ብለን ልፈትነው prank ላድርገው ምናምን ብለን አንዳንዴ የምናደርጋቸው ነገሮች ለህይወታችን ላይ ውሳኔ እንዲወስኑ ያደርገናል ማለት ነው። አሁን አንዳንዴ ይወደኛል እንዴ እንደ በፊቱ ነው እንዴ ብለን አንዳንዴ በቃ ለቀልድ አለ አይደለ? እኛ ለቀልድ ብለን እንትን ከሌላ ወንድ ጋር እንትን ወይ እናወራለን በስልክ ወይ ደግሞ በሱ ፊት እንደዚህ እንናገራለን፣ ስለ ሌላ ወንድም በሱ ፊት እናወራለን። ይሄ ነገር ደግሞ እሱ ባላችንን ወደ ሌላ ነገር እንዲመራ ወይንም ደግሞ እንዲቀና ያደርገዋል ማለት ነው። ይሄ ነገር የኛ ህይወት ላይ ውሳኔ እንዲወስን አድርገዋል። ወንዶች ደግሞ ንዴትን መቋቋም አይችሉም። በጣም ነው የሚናደዱት በትንሽ ነገር። ይሄ ነገር ደግሞ እኛን ህይወታችንን ለማጥፋት ምክንያት ይሆናል ማለት ነው። አንደኛ ነገር ይሄንን prank የምንለው ነገር ከባላችን ጋር ይሄንን ቀልድ ብናቆም ደስ ይለኛል ማለት ነው ሴቶች። እና ይሄ ችግር ይመስለኛል እንግዲህ ያው እኔ በደንብ እርግጠኛ ባልሆንም እንኳን እንግዲህ ሌላ ወንድ ደርባበት ነው የተባለው። እንዴት ሴት ልጅ ባሏ ላይ ትደርባለች? ወንዶችም ደግሞ እዚህ ጋር አንድ ነገርን ለማድረግ ስትነሱ ይሄ የምትወስኑት ውሳኔ ልክ ነኝ ወይ፣ የማደርገው ነገር ልክ ነኝ ወይ ብላችሁ ቆም ብላችሁ አስቡ ማለት ነው። ምክንያቱም የዛ የሚስታችሁን ህይወት ብቻ ሳይሆን ያበላሻችሁት የልጃችሁን የራሳችሁን ህይወት ነው የምታበላሹት ማለት ነው። ምክንያቱም አሁን ይሄ ልጅ እሷን ገሎ እሱም እዚህ እየኖረ አይደለም፣ እሱም እስር ቤት ነው እንግዲህ እስከ ማለት እስከ ሞት ፍጻሜው እስከ ፍጻሜው ድረስ እስከ ሞቱ እንጂ ላይወጣም ይችላል። እስከ ሞቱ ድረስ ሊፈረድበት ይችላል። ይሄ ነገር ደግሞ በዚህ መሀል ደግሞ በእኛ መሀል እናትም ሞታ አባትም እስር ቤት ገብቶ በዚህ መሀል ደግሞ የተፈጠረ ልጅ አለ።
በዚህ ሁሉ ከኛ ከሞትም ከእስር ቤቱም ስቃይ በላይ ልጃችን በመሀል የተወለደው ልጅ የሚሰቃየው ስቃይ ነው ከምንም በላይ የሚያሳስበው ማለት ነው። እዚህ ጋ የሚስትህንም ህይወት አበላሽተ፣ የራስህንም ህይወት አበላሽተ፣ የልጅህንም ህይወት አበላሽተ ይሄ ነገር ስታደርገው ስታስበው ልክ ነኝ ወይ? ዝም ብሎ በንዴት የመጣልህን ነገር የመጣልንንም ነገር ሴትም ሆነ ወንድ የመጣልንን ነገር ማድረግ ሳይሆን ብናደርገው ነገር ልክ ነኝ ወይ? የት ድረስ ያደርሰኛል? ለቤተሰቦቼስ ምን ነው የሚሆነው? ለልጄስ፣ ለሚስቴስ ብለን አንዳንድ ጊዜ ቆም ብላችሁ አስቡ ማለት ነው ወንዶች። እና ይሄንን ነገር ቶሎ ብላችሁ አንድ ነገር ላይ ውሳኔን አትወስኑ በደንብ ሳታስቡበት ማለት ነው። አሁን ይሄ ልጅ ያለ እናትም ያለ አባትም በመሀላቸው የተፈጠረው ልጅ ቀረ ማለት ነው። ምክንያቱም እዚህ ጋር ብዙዎቻችን ወይ እናት የሌለን አባት የሌለን እናውቀዋለን። ያለ ወላጅ ማደግ ያለ ወላጅ መኖር ስቃዩ ምን እንደሆነ በጣም ስቃይ ይበዛል። እና በዛ ላይ ደግሞ ለብቻ አንድ ልጅ እህቱ እንኳን ወንድሙ እንኳን ከጎኑ ሳይኖር እናትም አባትም ጥሎ መሄዱ ለልጅ በጣም ከባድ፣ በጣም ከባድ ከምላችሁ በላይ በጣም ከባድ ነው ማለት ነው ያለ ወላጅ መኖር። እና ደግሞ ሌላኛው ነገር ደግሞ እኛ ስንሞት ወይ ሴትም ሆኑ ወንድ ስንሞት ትዳራችን ላይ ሌላ ነገር ደርበን፣ ውሸት አስገብተን፣ ሌላ ሴት ደርበን፣ ሌላ ወንድ ደርበን፣ ወይስ እሱ ወይ እሷ ስትገል ባሏን ወይ ደግሞ ሚስት ባል ደግሞ ባሏን ባል ደግሞ ሚስቱን ሲገል ወደ አኺራው ዘመንም ወደዛኛው ዓለምም ወደ ማይቀረው ዓለምም ስንሄድ ደግሞ በተለይ ሴት ልጅ ቅጣቷ ብርቱ ነው አላህ ዘንዳ። ትዳሯ ላይ ቀልዳ አይደለም፣ ትዳሯ ላይ ቀልዳ ታውና እንደዚህ ትዳር ሳትይዝ ራሱ ኒካ ሳይኖራት ራሱ ከአንድ አጅነቢይ ወንድ ጋራ ክንትን ተለዋወጠች ማለት አላህ ዘንዳ ቅጣቷ በጣም ብርቱ ነው። በጣም ከምላችሁ በላይ ማለት ነው። እና ሴቶች ይሄንን ነገር ከማድረጋችን በፊት አላህን ልንፈራ ይገባል። አላህ በመሀላችን አለ። ሰው ባያየን እንኳን አላህ ያየናል ብለን አላህን ልንፈራ ይገባል ማለት ነው። እባካችሁ እህቶቼ ህይወታችሁን የሚያስጠፋችሁ ነገር እስከሚያስጠፋችሁ ድረስ ነገር አትሂዱ። ምክንያቱም ወንዶች እንትን በቃ አንድ የሚወድሽ ወንድ ከሌላ ወንድ ጋር ቢያይሽ ወይ ራሱን ያጠፋል ወይ ደግሞ ያንቺን ህይወት ያጠፋል። ስለዚህ ይሄ ነገር ከመፈጠሩ በፊት ቆም ብለን እናስብ። በዚህ ሰዓት በቃ በዚህ ዘመን በተለይ በቃ ዘመናዊ ነን እንላለን ብዙዎቻችን። ዘመናዊነት እኮ ትዳር ላይ ሌላ ሚስት መደረብ፣ ትዳር ላይ ሌላ ወንድ መደረብ አይደለም። ይሄ ነገር ለህይወታችን በጣም ጠንቅ ነው የሚሆነው። የራሳችን ህይወት ብቻ ሳይሆን የልጆቻችን የቤተሰባችን ህይወት ያበላሻል። እኛ በዚህ ሰዓት 2015ን በሰላም እንቀበል፣ በያኒ የሰላም ኑሮ አላህ ሱብሃነሁ ወተዓላ የሰላም ዘመን ያደርግልን ስንል እንግዲህ ገና ከመግባቱ በፊት ሞት ሰማን ማለት ነው። እንግዲህ አላህ ሱብሃነሁ ወተዓላ ከዚህ ነገር ይሰውረን ሁላችሁንም። እባካችሁ እህቶቼ ጥንቃቄ አድርጉ። ትዳራችሁ ላይ አትቀልዱ፣ ልጆቻችሁ ላይ አትቀልዱ፣ ባላችሁ ላይ አትቀልዱ። የባል ሀቅ አለ፣ የሚስት ሀቅ አለ። አሁን እችን አበባ የሆነች ልጅ ቀጠፋት እንግዲህ ህይወቷን። እሱም የእሷንም ህይወት ቀጥፎ እኮ እሱም በሰላማዊ ኑሮ እየኖረ አይደለም። ራሱ ላይ ስቃይ ነው የደረበው፣ የራሱ ላይ ጭንቀት ነው የደረበው። እስር ቤት ገባ። አሁን እስር ቤት ሆኖ ይኑር ይሞት አይታወቅም። ግን በቃ አንድ አይደለ በጣም ከባድ ሀዘን ነው። ከባድ ከባድ በቃ በተለይ ደግሞ ለልጆቻችን ከባድ ነገር ነው። ከባድ ቁስል ነው የምንጥልባቸው ማለት ነው። እና ይሄንን ነገር እንጠንቀቅ። ምክንያቱም እዚህ ጋር እዚህ ሰው አወራ ሰው አወረደ ምንም እንትን የሚል ነገር የለም። ግን ፈጣሪያችን ዘንዳ ሁላችንም በሰራነው ስራ እንጠየቃለን። ሁላችንም እዚህ ምድር ላይ ያው ቀን ደርሶ ነው። በእርግጥ በቀዳ ወልቃድር እናምናለን እና ቀዳዋ ደርሶ ነው ልጅቷ ግን ሆኖም ባሏ ምክንያት አድርጎ ቀዳዋ ደረሰ። ግን ባሏ ምክንያት ሊሆን አይገባም ነበረ። እና ይህንን ነገር ሴቶች ባላችሁ ላይ ሌላ ባል በምን ምክንያት ልንደርብ እንችላለን? ቆይ ይሄን ያክል ከጠላ ነው ወይ ደግሞ ካልሆነልን በሰላማዊ መንገድ ልክ በሰላማዊ መንገድ ካስረን እንደገባ ነው ሁላ በሰላማዊ መንገድ ይሄ ችግር አለ መፈታት እፈልጋለሁ፣ ኒካ እንዲሆንልኝ እፈልጋለሁ፣ ይሄ ነገር ችግሩ ይሄ እንደዚህ ይፈታ ተብሎ ተመካክሮ ችግሩ መፍታት ወይ ደግሞ ኒካውን አውርዶ መፋታት እንጂ ትዳር ውስጥ እያለው ሌላ ወንድ ለምን እደርባለሁ?
ሴት ልጅ ባሏን መንከባከብ አለባት። በቃ ትዳሬ ብላ እስከገባች ድረስ ባሏን መንከባከብ አለባት። ለምሳሌ የኛ ሀገር ወንዶች ብዙ ጊዜ ሴቶችም ስራ እንሰራለን፣ ወንዶች ብቻ አይደለም ስራ የሚሰሩት ማለት ነው። እዚህ ጋር ሆነን ግን እሱ ልንደግፈው ይገባል። እንደዚህ ስራ ውሎ ሲገባ እሱ እኛን ለማኖር ልጁን ለማኖር ለፍቶ ውሎ ስራ ላይ ውሎ ሲገባ እኛ ቢያንስ ቤቱን ምግብ ሰርተን ቢያስፈልገው ነገር አሟልተን ቤቱን አጽድተን ፎ አድርገን ባላችንን ልንቀበል ይገባል። ሀቁን ልንጠብቅለት ይገባል። እና ያው ከዚህ ቪዲዮ የሆነ ነገር እንደምትማሩ ይሁን ለእኔም ትምህርት ሆነኝ ታውቃላችሁ ብዬ ነው ይሄንን ቪዲዮ የሰራሁት። እኔም ብዙ ነገር ተማርኩበት፣ ብዙ ነገር አወቅኩበት እና ለብዙዎቻችን ትምህርት ይሁን ይሄ ነገር። ትዳራችን ላይ ሌላ ነገር አናስገባ፣ ውሸትን፣ ቅጥፈትን፣ ሌላ ነገርን ሌላ ሰውን አናስገባ። ትዳር ላይ prank አንስራ። Prank የሚባል ነገር social media ላይ በዚህ ሰዓት ተለምዷል። በተለይ ደግሞ ትዳራችን ላይ social media ላይ እንትን prank አንስራ። ይሄ ነገር በቃ እንደምታዩት ይኸው ሚስት ልጁን ይገላል፣ ልጅ አባት ልጁን ይገላል። ብዙ ነገር እየተፈጠረ ነው እና ከዚህ ነገር እንጠንቀቅ እላችኋለሁ። አሰላሙ አለይኩም።